ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ነው። የፌዴራል ቤቶች ኮርፖሬሽን ሰሞኑን ለሽያጭ በሚዲያ የሚያስተዋውቃቸው ቤቶች መረጃ ያው በቁርጥ ዋጋ ለመሸጥ የተለያዩ site ኦች ላይ ቤቶችን እንዳቀረበ እያስተዋወቀ ይገኛል። እነዚህም በአራት የተለያዩ site ኦች የሚገኙ ሲሆኑ በገርጂ site የተወሰኑ ቤቶች አሉ። ገርጂ ማለት የኦቪድ የሚባለው company የገነባቸው ለባለስልጣናትና ለተለያዩ አገልግሎት ይውላሉ ተብለው የተገነቡ ናቸው። እዛ ውስጥ የሚሸጡ ቤቶች ናቸው። ቁጥራቸው ምን ያክል እንደሆነ እናያቸዋለን። ሌላው ሶማሌ ተራ site ላይ፣ ሶማሌ ተራ ላይ ያለ አንድ ህንፃ አለ። እዛ ውስጥ የተወሰኑ ቤቶች ለሽያጭ ቀርበዋል። ሌላው ፍሬንድሺፕ፣ ቦሌ ፍሬንድሺፕ ላይ የሚገኝ ህንፃ ነው። እዛ ላይ እንዲሁ ለሽያጭ የቀረቡ ቤቶች አሉ እና አራተኛው ምስራቅ አጠቃላይ አካባቢ ያለ ትምህርት ቤት አካባቢ ማለት ነው ያለ የፌዴራል ቤቶች ህንፃ አለ። እዛ ጋም እንዲሁ የተወሰኑ ቤቶች ለሽያጭ ቀርበዋል ማለት ነው። ስለዚህ ቤቶቹ ለሽያጭ የቀረቡት በቁርጥ ዋጋ ነው። ዋጋቸው ተቆርጧል። በተቆረጠው ዋጋ በሄዶ መግዛት ብቻ፣ ቤቶቹን አይቶ ከተስማማችሁ፣ ከወደዳችሁት፣ ዋጋው ይመጥናል ለቤቱ ካላችሁ መግዛት ብቻ ነው ማለት ነው። ስለዚህ ይሄ መረጃ እንግዲህ የሚፈልጉ ሰዎች ሊኖሩ ስለሚችሉ መረጃው እንዲደርስ like share አድርጉት፣ like share አድርጉት። ከዛ ወደ ዝርዝሩ detail ኡ እንገባለን ማለት ነው። የፌዴራል ቤቶች ኮርፖሬሽን በቁርጥ ዋጋ ለሽያጭ የቀረቡ የቦሌ ፍሬንድሺፕ site አፓርትመንት መኖሪያ ቤት ነው ይሄኛው የሚታየው። እንግዲህ አራት site ላይ ነው ብያለሁ። ይሄ ቦሌ ፍሬንድሺፕ ያሉ መኖሪያ ቤቶች ናቸው ማለት ነው። ያው እንግዲህ ዝርዝሩ ተራ ቁጥር አለው። ክፍለ ከተማ የሚገኝበት ቦሌ ክፍለ ከተማ ወረዳ አዲሱ ወረዳ 1፣ በቀድሞ ወረዳ 17፣ የቀድሞ ቀበሌ 20፣ typology አንድ basement ያለው ground plus 10 ነው። የህንፃ ቁጥር 1 ይባላል። አሁን ይሄኛው ይሄ ህንፃ ብቻ ነው ያለው ማለት ነው። ሁሉም ተመሳሳይ ስለሆነ ይሄን አልደግመውም። የቤት ቁጥራቸው ይለያያል። ያው የቤት ቁጥር 495/601 ይላል። ወለል ስድስተኛና ሰባተኛ floor ላይ ነው እዚህ ጋር የሚታየው። የመጀመሪያው ወደ ታች ስምንተኛና ዘጠነኛም አለ። ስለዚህ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ floor ነው ማለት ነው ለሽያጭ የቀረበው። ስለዚህ የመኝታ ቤት አይነት አለ። የመኝታ ቤት ባለ አራት መኝታ፣ የአንዱ ቤት የወለል ስፋት 217.9 ካሬ ነው። ለአንዱ ቤት የሚደርሰው የጋራ መገልገያ ስፋት 101.03 ካሬ ነው። የአንድ ቤት የወለል ስፋት የጋራ መገልገያን ጨምሮ 318.93 ካሬ። የቤቱ ጠቅላላ ዋጋ ቫትን ጨምሮ 29 ሚሊዮን 397,771 ከ50 ሳንቲም ነው። ይሄ ለሽያጭ የቀረበ ነው። ይሄ በካሬ ስትመቱት 92,176 ከ25 ሳንቲም ይሆናል ማለት ነው። ልክ እንደዚህ ወደ ታች detail ማየት ትችላላችሁ። ዋናው የሚያስፈልጓችሁ እነዚህ ባለ floor ኡ አለ፣ መኝታ ቤቱ አለ። የካሬው ጠቅላላ ካሬውን ስለሆነ የምከፍሉት ጠቅላላ የካሬው የ common area ይሄን ያክል፣ የቤቱ ይሄን ያክል ተብሎ ጠቅላላ ካሬው አለ። ጠቅላላ የሚሸጥበት አለ። እንግዲህ ይሄኛውን ለካሬው ለጠቅላላ ካሬው ዋጋውን ስታካፍሉት የካሬ ዋጋ ይሰጣችኋል ማለት ነው። ስለዚህ ይሄ ቢጫ ያረኩት ያው እኔ ነኝ አካፍዬ ለካሬው ያረኩት፣ እነሱ ጠቅላላ መሸጫውን ነው። ግን በካሬ ስትመነዝሩት ይሄን ያክል ይሆናል ማለት ነው። 92,176 ከ25 አለ፣ 92,175 ከ70 አለ። የተወሰነ ሽርፍራፊ ልዩነት ነው ያለው። Almost 92,170 ምናምን አካባቢ ናቸው እነዚህ በካሬ ማለት ነው። ስለዚህ ይሄ ፍሬንድሺፕ፣ ቦሌ ፍሬንድሺፕ የሚገኝ ነው። ካሬያቸውም ትልልቅ ነው። 300 ቤት ነው ካሬያቸው። የቤቶቹ ብዛት እዚህ ተቀምጧል። ስለዚህ 318 ካሬው የቤት ብዛት አንድ ነው፣ 3.49 ማለት ነው። ስለዚህ ጠቅላላ 10 ቤቶች ናቸው ፍሬንድሺፕ ላይ ያሉት ማለት ነው። ሌላኛው የገርጂ site ኦች ናቸው። ገርጂ site ላይ ደግሞ እነዚህ ቤቶች ቀርበዋል።
የህንፃ ቁጥር አለ። ባለ 11 ወለል ናቸው። G+11 ናቸው ነው የሚለው። ስለዚህ የመኝታ አይነት ባለ አራት፣ ባለ ሶስት አለ። ለምሳሌ የመጀመሪያውን ስናየው ባለ አራት መኝታ ቤት የቤቱ ስፋት 126.9 ካሬ ነው። የጋራ መጠቀሚያ 25.43፣ ጠቅላላ 152 ካሬ ነው። 152.33። የቤቱ ጠቅላላ ዋጋ 17 ሚሊዮን 356,993 ከ65 ነው። ከዚህ ዝቅተኛው 15 ሚሊዮን 208,247 ከ49 ነው። ለሽያጭ የቀረበ ነው። ይሄኛው በካሬ ስናሰላው ወደ 113,000 የካሬ ዋጋው ማለት ነው 113,946 ከ60 ነው ማለት ነው። ተመሳሳይ ዋጋ ነው ያላቸው እነዚህ የካሬ ዋጋቸው የተወሰነ ይለያያል በ floor ማለት ነው። Floor ኣቸው ከፍ ሲል ዋጋቸው የመቀነስ ነገር ይታያል። 113,731 አለ። 113,731 anyways ያለ ይሄዳል። አጠቃላይ ይህን እንግዲህ አንብቡት እናንተ። እዚህኛው ጋር ብዙ ቤቶች ናቸው ያሉት። የገርጂው በጣም ብዙ ቤቶች ናቸው ያሉት። ጠቅላላ ስንት ቤቶች እንዳሉ እንይ። ጠቅላላ የቤቶች ብዛት 65 ቤቶች ናቸው። 65 ቤቶች፣ ባለ ሶስት መኝታ three bedroom 32 ቤት አለ። ያ ዋጋቸው 15 ሚሊዮን 208,247 ከ49 ነው። 33 ቤቶች ደግሞ ባለ አራት መኝታ አሉ። እነዚህ 17 ሚሊዮን 356 993 ከ56 ነው ማለት ነው። ስለዚህ like፣ share፣ subscribe አድርጉ ለሌሎች እንዲደርስ ይሄ መረጃ። የሚፈልጉት ይኖራሉ፣ አቅም ያላቸው ይሄ መግዛት የሚችሉ። በነገራችን ላይ እነዚህ የገርጂ site እኔም አይቻቸዋለሁ። ለባለስልጣናት፣ ለከፍተኛ ባለስልጣናት ተብለው የተሰሩ ቤቶች ናቸው። ሙሉ በሙሉ monolithically ኮንክሪቱ ነው የተሰሩ ቤቶች ናቸው። ግቢው ራሱ የጂምናዚየሙ፣ የካፍቴሪያው፣ የምኑ በጣም ዘመናዊ ግቢ ነው። አቅም ያለው ሰው እነዚህን ቢገዛ ቆንጆ ነው ማለት ነው። ወደ ሌላኛው site ልውሰዳችሁ። ይሄኛው ደግሞ የሶማሌ ተራ site ነው። ባለ three basement አላቸው። Ground plus 23 መሰሉኝ እነዚህኞቹ። የቤት ቁጥር አለ። ወለል ስምንተኛ ወለል አለ። ለምሳሌ sample ኡ ማነብላችሁ ስምንተኛ ወለል ላይ ባለ አንድ መኝታ የአንዱ ቤት የወለል ስፋት 52.72 ካሬ ነው። የጋራ መጠቀሚያ 17.8 ካሬ ነው። ጠቅላላ 70.52 ካሬ ነው። ስለዚህ 70.52 ካሬውን በ8 ሚሊዮን 694,829 ብር ከ71 ሳንቲም ለሽያጭ ቀርበዋል ማለት ነው። So በካሬው በሰፋ ቁጥር ያው በካሬው ልዩነት አለው ማለት ነው። ወደ ይሄ በካሬ ስናሰላው 123,295 ከ94 አለ፣ 123,130 አለ፣ 120,000 አለ፣ 122,000 አለ። ይሄ ይለያያል፣ እንደየእንትኑ ይለያያል። ምናልባት view ሊሆን ይችላል እንዲለያይ ያደረገው። ዞሮ ዞሮ ቁርጥ ዋጋ ስለሆነ እነሱ በካሬ አላሉም። የካሬውን እኔ በካሬ ስንት ይሆናል ብዬ calculate ያረኩት የቢጫ ያረኩበት so 8 ሚሊዮን ብር አለ። 78 ሚሊዮን 694 829 ከ71 70.52፣ 72.08 ደግሞ 8 ሚሊዮን 875 ሺህ 272 ከ95 አለ እያለ ወደ ታች ይወርዳል። እንግዲህ እንደ አቅም መሞከር ነው። 8 ሚሊዮን ነው ዝቅተኛው። ያው 8 ሚሊዮን 694 ሺህ ነው ዝቅተኛው። እስከ 25 ሚሊዮን አለ። ይሄን ይመስላል። 10 ሚሊዮን አለ፣ 13 ሚሊዮን አለ፣ 18 ሚሊዮን አለ። So እዚህ ላይ ያሉ የቤቶች ብዛት ስንት ናቸው የሚል እኔ 41 ቤቶች አሉ። 70.52 ካሬ 8 ቤቶች አሉ። 72.08 6 ቤቶች አሉ። 90 ካሬ 7 ቤቶች አሉ። 110 ካሬ 7 ቤቶች አሉ። 151 ካሬ 6 ቤቶች አሉ። 209.91 ካሬ 7 ቤቶች አሉ። በድምሩ 41 ቤቶች አሉ ማለት ነው። ስለዚህ ይሄኛውን በዚህ መልኩ የቀረበ ነው።
Like፣ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ሀሳባችሁን comment መስጫው ላይ አስቀምጡልኝ። በመጨረሻ ወደ አራተኛው site እንሄዳለን። አራተኛው site እስካሁን ያላየነውን እሱን እናያለን ማለት ነው። ምናልባት ምስራቅ አጠቃላይ መሰለኝ ያላየነው፣ እሱን እናያለን። ይሄኛው ደግሞ የምስራቅ አጠቃላይ ትምህርት ቤት አካባቢ ያለው የፌዴራል ቤቶች ነው። ስለዚህ ቤት ቁጥር እነዚህ G+2 basement ያላቸው ground plus 9 ህንፃ ላይ ያለ ነው። እንግዲህ bedroom ኡ ተቀምጧል። Second floor፣ third floor፣ fourth floor፣ fifth floor እስከ ስንተኛ floor እንዳለ እንግዲህ እስከ ninth floor አለ፣ እስከ ዘጠነኛ floor ድረስ አለ ለሽያጭ የቀረቡ ማለት ነው። So ባለ ሁለት መኝታ አለ። 101 ካሬ፣ 101.95 ካሬ ነው ቤቱ። 45.12 ካሬ የጋራ መገልገያ ይጨምርበታል። አጠቃላይ የጋራ መገልገያን ጨምሮ ክፍያው የሚፈጸመው ለ147.07 ካሬ ነው ማለት ነው። የቤቱ ጠቅላላ ዋጋ 12 ሚሊዮን 551 ሺ 515 ከ92 ሳንቲም ለሽያጭ ቀርቧል ማለት ነው። ስለዚህ እነዚህ እንደዚህ እንደዚህ እያለ ወደ ታች ይወርዳል። ይሄስ የካሬ ዋጋው ስንት ሊሆን ይችላል ብዬ check አድርጌ ነበረ። ያው ስታካፍሉት የሚመጣ ነው። ጠቅላላ ዋጋው ለካሬው ለ total ካሬው ስታካፍሉት ይሄ እስካሁን ካየናቸው ቅናሹ ርካሹ ነው። 85,343.82 በካሬ፣ ያው የ real estate ዋጋ ማለት ነው። ሪል ስቴቶችም አሁን በዚህ ዋጋ ይሸጣሉ። ግን ልዩነቱ ምናልባት እነዚህ የፌዴራል ቤቶች የገርጂው እንዳየሁት ከሆነ finishing የተሰራለት ይመስለኛል። ሌሎቹን አላቅም። ሁሉም አልቀው ሁሉም finishing ተሰርቶላቸው ከሆነ የገርጂ የተወሰኑ ህንፃዎች ገብቻ አይቻለሁ። Finishing ያለቀላቸው ነበሩ። So ይሄም እንደዛ ይሆናል ብዬ አስባለሁ። ስለዚህ 85 ሺ አለ፣ 89 ሺ አለ፣ 84 ሺ አለ ዝቅተኛው። እንግዲህ ይሄን ይመስላል። ካሬያቸው ትንሽ ተለቅ ተለቅ ያለ ስለሆነ ዋጋቸው ብዙ ብር ነው የሚሆነው። ስለዚህ እዚህ site ላይ 147 ካሬ አራት ቤት፣ 192.9 ካሬ ሶስት ቤት፣ 193.4 ካሬ ስምንት ቤት፣ 218 ካሬ አምስት ቤት፣ በጠቅላላ 20 ቤት ለሽያጭ በቁርጥ ዋጋ እንደምታዩት በዚህ በተቀመጠው ዋጋ ቀርበዋል ማለት ነው። ስለዚህ አቅሙ ያላቸው መግዛት የሚፈልጉ፣ አብዛኞቹ ደግሞ ሁሉም ማለት ይቻላል መሀል ከተማ ያሉ ናቸው። እንግዲህ ሶማሌ ተራም ሶማሌ ተራ ነው፣ ገርጂም ገርጂ ነው። ምስራቅ አጠቃላይም ያው መገናኛ ማለት ነው። ቦሌም ቦሌ ነው። ስለዚህ ዋጋቸው ካሉበት ቦታ አንጻር ግን ያው ቤቶቹን ሄዶ አቀማመጣቸውን፣ view ን፣ ምኑን ማየት ይፈልጋል። ማስታወቂያው እየተለቀቀ ስለሆነ እሱን አይቶ በማስታወቂያው መሰረት ሄዶ አይቶ ተነጋግሮ መግዛት ይቻላል ማለት ነው። ይሄን ይመስላል። Like፣ share፣ subscribe አድርጎ አስተያየታችሁን comment መስጫው ላይ ያስቀምጡልኝ። በሌላ መረጃ እመለሳለሁ። Bye bye።